አዲስ አበባ ወጥተን በስልጤ ዞን ወራቤ ከተማ ተገኝተናል።
كل الأعوام صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
ሙስሊሙ ማህበረሰብ ጦሙን ከፈጣሪ ዘንድ አላህ እዝነትን ለሰዎች እንዲያዝኑ አላህም እንዲያዝንላቸው የመጣ ወራት ነው። በመጀመሪያ ደረጃ መተዛዘን፣ በመጀመሪያ አስርታት ቀኖት መተዛዘን፣ ያመመውን ማየት፣ ያጣውን ማብላት፣ ተካፍሎ ማብላት። ጾም ማለት ዝም ብሎ ምግብ መከልከል ብቻ አይደለም። አለ አንድ ቀን አለ እና ለይለተል ቀድር የሚባል ነገር አለ። إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر። ከሺህ ወራት የምትሻል ቀን አንድ ቀን አለች። ይችን ተጠባብቃ አድርግ የሚል በዚሁ ድባብ ነው ረመዳኑን ያሳለፍነው። በዚህ ድባብ ነው ያሳለፍነው። አላህ ሱብሓነሁ ወተዓላ ሲል እኛን አሁን በሃይማኖት ጾሙ ሲለን የሰውን ልጅ ካድሙ ብሎናል፣ ያጣ ስጡ ብሎናል እንጂ ለሙስሊም ስጡ ሙስሊም ስለሆነ ስጡ አይደለም። የሰው ልጅ ከሆነ ለራበው ስጡ፣ ላጣ አጉርሱ፣ የታመመ እዩ ነው ያለ። ሌላውን በተመሳሳይ እንደዛ ነው የሚል። ይሄ ተግባር ተተግብሯል ወይ? በአሁኑ ሰዓት ትንሽ ወጣ ገባ የማለት ሁኔታ ስራ ይፈልጋል። እኛ ስራ ወጣቶች ላይ መስራት በጣም ይፈለጋል።
تقبل الله منا ومنكم، عيد مبارك علينا وعليكم.
እጅግ በጣም አመሰግናለሁ። በእውነት በዚህ ዓመት ያከበርነው የኢድ በዓል ወይም የጾም ወቅት፣ አጠቃላይ የጾም ወቅት ስንመለከት እጅግ በጣም በመተሳሰብ፣ በመፈቃቀር፣ አንዱ አንዱን የረዳበት፣ ያለው ሰው የሌለባቸውን ሰዎች የጠየቀበት ስለነበረ፣ በዚህ ላይ ደግሞ በማዕከላዊ ኢትዮጵያ በአጠቃላይ ወቅቱም የዝናብ ወቅት ነበረ። እነዚህ ተደማምረውበት የክልላችንም ሰላም በጣም አንጻራዊ በሆነ መንገድ ጥሩ የነበረበት ነው። በተጨማሪም የክርስቲያን ወንድሞች የጾም ጊዜ ስለነበረ ሙስሊም ወንድሞችና ክርስቲያን ወንድሞች በጋራ እየተጠያየቁ፣ በጋራ ስለ ሀገራቸው ሲጸልዩ፣ ስለ ወገኖቻቸው ሲጸልዩ፣ ስለታመሙ ሰዎች ሲጸልዩ፣ ስለ አጠቃላይ ነገር ሲጸልዩ ነው የቆዩትና በጣም ልዩ ጊዜ ነበረ። ስለዚህም ጾሙ ተጀምሮ እስከሚያልቅ ድረስ በጣም በጥሩ ሁኔታ ያለፈበት ጊዜ ነው። አሁንም ጾሙ ተጠቃሎ ደግሞ ወደ ማክበር ደረጃ ተደርሷል። ለመላው ኢትዮጵያኖች፣ ሙስሊም ወንድሞቻችን እህቶቻችን ጭምር እንኳን አደረሳችሁ ማለት እንወዳለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ነቢያችን ዓለይሂ ሰላቱ ወሰላም ሁቡል ወጠን ሚነል ኢማን ይላሉ። የኢማን የእምነት ግማሹ ትልቁ ዋናው ቦታ አገር ነው ብለዋል። ኢትዮጵያዊነት ነው። ኢትዮጵያዊነት ሌላው ጌጣጌጥ ነው። አንተ አሁን ጆሮ ከሌላ ይሄ ፊትህ አያምርም። ሌላው አንዱ ጆሮ አንድ አይነት ነው። ይሄ አንድ አይነት ነው። አይኖቹ፣ አፍንጫው አንድ አይነት ነው። እነዚህ ጌጦች ናቸው። ለአገር ብሔርነት፣ ሃይማኖትነት ጌጥ ነው እንጂ ከሀገር የሚያወዳድሩት ነገር አይደለም። እነዚህ ጌጦችን በአግባቡ ይዛ ለሀገር እንዲጠቅሙ ማድረግ እንጂ ከሀገር የምታወዳድረው ነገር በሃይማኖት አንድም ቦታ ያለው ነገር የለም። ቅድማ መቀመጫ ነው። ሃይማኖትን ለማካሄድ አገር ያስፈልጋል። ሃይማኖትን ለማካሄድ ሰላም ያስፈልጋል። አገር ደግሞ ሰላም ትፈልጋለች። ይሄ ከሀገር ምንም የሚያወዳድሩት ነገር የለም። ነቢያችን ዓለይሂ ሰላቱ ወሰላም ለኢትዮጵያ የፍትህ አገር ናት ብሎ መስክረውላታል። ይሄ የተመሰከረ ነገር ነው። አይደለም ኢትዮጵያ መላካቸውም አይደለም። ከኢትዮጵያ የሄዱ እነ ቢላል እነ ኡሙ አይመን ለነቢዩ እንትን ናቸው። ጡታቸውን ያጠባቸው ኡሙ አይመን ናት፣ ኢትዮጵያዊ ናት። የመጀመሪያውን ድምፅ ያሰማው ቢላል አልሐበሽይ ነው። ከነቢዩ ሙሐመድ የሚያቆራኘን የሰላም እሴት፣ የሀገር እሴት ማአት በቁርአን ውስጥ የተጠቀሰ ነገር አለ።
تقبل الله منا ومنكم عيد مبارك علينا وعليكم.
ወደ ኋላ ተመልሰን አንድ 40 ዓመቶች 40 ዓመት አካባቢ ወደ ኋላ ተመልሰን ስናይ የእምነት ነጻነት ያልነበረበት ወቅት ነው። ግን ኢትዮጵያ ውስጥ የእምነት ነጻነት ወይም እምነት እንዲስፋፋ በህገ መንግስት ረቆ ተግባራዊ ከተደረገበት ጊዜ ጀምሮ የነበረው ልምምድ ስናይ አንዱ እምነት ሌላውን እምነት የሚያከብርበት፣ በተለያየ ደረጃ ያሉ አመራሮችም እምነቶቻቸውን በነጻነት ከህዝብ ጋር የሚያሳልፉበት ወቅት ነበርና ይሄ እያደገ ነው የመጣ፣ በጣም እያደገ ነው የመጣ። አሁን እዚህ ቤት ውስጥ እንደምትመለከተው ዛሬ ክርስቲያኖች አሉ፣ ሙስሊሞች አሉ። ሁሉም በጋራ እያከበረ ነው ያለው። ሁሉም በጋራ እያከበረ ነው ያለው። የእምነት ዓላማው አንድ ነው። የእምነት ዓላማው ፈጣሪን ማገልገል ነው፣ ሌላ ነገር አይደለም። ሰው ይሄን መሰረት አድርገን ሁላችንም በጋራ ነው የምንንቀሳቀሰው። የትኛውም ሃይማኖት በዓል ሲከበር ሌሎቻችንም ሄደን እንሳተፋለን። መሳተፍ ብቻ ሳይሆን ወንድሞቻችንን እናከብራለን። እሱ ብቻ ሳይሆን በጋራ እንረዳለን፣ በጋራ እንንቀሳቀሳለን። እምነት ቅድም እንዳልኩ ፈጣሪ ማክበር ስለሆነ ፈጣሪን ደግሞ ራሱን አግኝታ አታከብረውም። በወንድሞች አማካይነት ነው የምታከብረው። ስለዚህ ወንድሞችን በደንብ ስታከብር፣ እህቶችን በደንብ ስታከብር ፈጣሪን እያከበርክ ነውና በዚህ መንገድ ከጊዜ ወደ ጊዜ ለውጥ ያለው ሁኔታ እየታየ ነው ያለው። ለወደፊቱም እንደዚህ እንዲቀጥል ነው የምንፈልገው።
ሁሉም ሃይማኖቶች በጋራ ያፈጠርንበት ቀን ነው። ይሄንን ወደ መሬት አውርደን አዳብረን ወደ አገር መለወጥ አለብን እንጂ እኛ በጣም ጥሩ እድልተኞች ነን ብለን ነው የምንበለው።
تقبل الله منا ومنكم عيد مبارك علينا وعليكم.
ያው እኔ በተለያየ ቦታ ላይ የተለያየ ጊዜ ሰርቻለሁ። በአመራርነት ያሳለፍኳቸው ዘመኖች ቁጥሩ ብዙ ነው። ግን በዓል በተቻለ አቅም የተለየ የሚያስጨንቅ ነገርና የስራ ብዛት እስከሌለ ድረስ ከቤተሰብ ጋር ስታሳልፈው ጥሩ መንፈስ ይፈጥራል። ቤተሰቦችን በግልጽ የምታገኝበት ቀን ነው፣ የምትጫወትበት ቀን ነው፣ ዘመዶችን የምታገኝበት ቀን ነውና እንዳልከው አንዳንድ ያለፍንባቸው የስራ ባህሪዎች እንደሱ አይነት ባህሪ ነበራቸው። አሁን ያለንበት ወቅት በተነጻጻሪ ይሻላል። የበዓል ቀንም ቤታችን የማሳለፍ፣ በተመሳሳይ ሁኔታ ከበዓል ቀን በፊትም እንደዚህ ከወንድሞች ከእህቶች ጋር ማሳለፍ ሁኔታ አለና ግን እንደ ስራ ባህሪው አይነት በየጊዜው ተለዋዋጭ ነገር አለ። ተለዋዋጭ ነገሩን adjust እያደረጉ ማሳለፍ ነው።
تقبل الله منا ومنكم عيد مبارك علينا وعليكم.
አልሐምዱሊላህ፣ ረመዳንን በሰላም ይዘን በሰላም ያስጨረሰን አላህ እጅግ አድርገን እናመሰግናለን። በረመዳን የጀመራችሁትን ኸይር ስራ በሙሉ፣ አብሮ መብላትን፣ ጎረቤት መዘየርን፣ የታመመ መዘየርን በረመዳን ብቻ አላዘዘም አላህ። ረመዳንም ከወጣ በኋላ ይሄንን ጥሩ ተግባር በመቀጠል አላህ ሊያቆያችሁ እንኳን ለኢደል ፍጥር እንኳን አደረሳችሁ ይላለው። ለእናቶቻችንም ለወንድሞቻችንም ለመላው ኢትዮጵያ በጦር ሜዳም ላሉ ወታደሮች፣ አገር ለሚጠብቁ ለሁሉም ሰላማችሁን አላህ ያብዛው። እንኳን አደረሳችሁ ይላለሁ።
تقبل الله منا ومنكم عيد مبارك علينا وعليكم.
ክልላችን ውስጥ ወደ ሰባት ዞኖች አሉን። ሶስት ልዩ ወረዳ አለ። ስለዚህ ከ10 ያላነሰ ብሔር ብሔረሰብ በጋራ ሆኖ የተደራጀ ክልል ነው። ክልሉ ከአዲስ አበባ በ70 ኪሎ ሜትር ቅርበት በቅርብ ርቀት ውስጥ ይገኛል። ሩቅ የምንለው ከ230 እስከ 240 ኪሎ ሜትር ርቀት ላይ ነው የሚገኘው። ክልሉ በኢንዱስትሪ፣ በቱሪዝም፣ በግብርና ጥሩ መሰረት ያለው ክልል ነው። ክልላችን ውስጥ በአሁኑ ሰዓት ከ7.5 ሚሊዮን በላይ ህዝብ ይኖራል። ሰው እዚህ አካባቢ ሰው መጥቶ ኢንቨስት ቢያደርግ ጥሩ የሰው ኃይል ያለበት፣ የተማረ የሰው ኃይል ያለበት፣ labor ያለበት፣ ከአዲስ አበባ በቅርብ ርቀት የሚገኝ ቦታ ስለሆነ ሁላችሁም መላ ኢትዮጵያኖች የዚህም ክልል ተወላጆች መጥታችሁ ኢንቨስት እንድታደርጉ በዚህ አጋጣሚ ጋብዛለሁ። እዚህ መጥቶ ኢንቨስት ለሚያደርግ ሰው፣ መኖሪያ ቤት ሰርቶ እዚህ ለሚኖር ሰው ልዩ privilege አለን። ልዩ ልዩ ያዘጋጀናቸው ፓኬጆች አሉና ይሄን ለመጠቀም ጊዜው መቼ ነው? አሁን ነው። አመሰግናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
አጠገቤ የምትመለከቷቸው የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በቤታቸው ኢድ አልፈጥርን ከእርሳቸው ጋር ልናሳልፍ ነው። በመጀመሪያ ፈቃደኛ ስለሆኑ በጣም ነው የምናመሰግነው። እንኳን አደረሰዎት።
እኔም አመሰግናለሁ። እንኳን አብሮ አደረሰን።
እንዲያው በመጀመሪያ እድሉን ልስጦትና እንግዲህ ለሚመሩት ሕዝብ፣ ለእስልምና እምነት ተከታዮች፣ ሌሎችም የእንኳን አደረሳችሁ መልእክት ያስተላልፉ።
የዘንድሮ ረመዳን በጣም ለየት የሚያደርገው ከዚህ ቀደም ከነበረው ከክርስቲያን ወንድሞቻችን ጋር የአብይ ወይም የኩዳዴ ጾም በተመሳሳይ ጊዜ የጀመረበት የነበረበት ነው። ይሄ የተለየ ክስተት ነው። ያው ቀጣይ የክርስቲያን ወንድሞች እህቶች የፋሲካን በዓል ያከብራሉ። በቀጣይ እኛ ዛሬ ኢድን እያከበርን ነው። ስለዚህ ለመላው በዓለም ላይ ለሚገኙ የሙስሊሞች እንደዚሁም በኢትዮጵያ በማዕከላዊ ኢትዮጵያ ክልል በተለይ ደግሞ በዞናችን ያሉ መላው የሙስሊም ህብረተሰብ እንኳን አደረሳችሁ። ኢድ ሙባረክ፣ ተቀበለላሁ ሚና ወሚንኩም ሷሊሀል አዕማል ማለት እወዳለሁ። ያው ይሄን ኢድ ስናከብር በረመዳኑ አንዱ የረመዳን መገለጫ የነበረው ህብረት ነው፣ አንድነት ነው፣ አብሮነት ነው፣ መተሳሰብ ነው። እንደ ማህበረሰብም ይሄ ትልቅ እሴታችን ነውና ስለዚህ ኢዱንም ስናከብር ለሌላቸው እያካፈልን፣ ጧሪ ቀባሪ የሌላቸው አሉ፣ እነሱንም እያሰብን ከነሱ ጋር አብረን ኢዱን ማክበር አለብን። ያው በድጋሚ እንኳን አደረሰን እንኳን አደረሳችሁ ማለት እወዳለሁ።
እንደ መግቢያ እንደ መንደርደሪያ እንዲሆነን ዞኑ ላይ ያሉ የቱሪስት መዳረሻ ሊሆን ይችላሉ። ከዛ ውጭ ደግሞ እስላማዊ እሴቶችን ከፍ አድርገው የሚያሳዩ ጥንታዊ መስጂዶችም ስላሉ እንደው ስለ እርሱ ይንገሩኝ።
የሙስሊም የሆኖ የቆየ ማህበረሰብ ነው። ከእምነቱ አንጻር እምነቱን ይዞ እንዲያቆይ ያደረገው የትላልቅ የእስላማዊ እሴቶች ህያው የሚሆኑበት አካባቢ የመኖሩ ነው። ትላልቅ የሃይማኖት አባቶች፣ ትላልቅ አስተማሪ መሻይኮች፣ ኢማሞች በየቦታው መኖራቸው ነው የዚህን ማህበረሰብ ባህሉን፣ ቋንቋውን፣ እምነቱንም ጭምር ይዞ እንዲቆይ ያደረገው። ከዚህ አንጻር ለአብነት ማንሳት እንችላለን። የአልከሶ መስጂድ ትልቅ ታሪክ ያለው ነው። ከስልጤ ማህበረሰብ ጋራ ከስልጤ ማህበረሰብ እስልምና ጋር ቁርኝት ያለው ነው። አንድ ቱሪስት ወደ ዞናችን ቢመጣ ምን ያህል ጊዜ ሊቆይ ይችላል? ምን ያህል ጊዜ የሚያቆየው የመዳረሻዎች አሉት በሚል እሱን አስጠንተን የልየታ ስራ ሰርተናል። በማይጠገቡ የስምጥ ሸለቆ አዕዋፋት የሚገኙበት፣ አሳ ያለበት፣ ነፋሻማ አየር ያለበት፣ የሀር ሸይጣን ሐይቅ፣ የአሹቴ ፍል ውሃ፣ ከተራራዎች የኢንስላስ ተራራ፣ የሙጎ ተራራ፣ የዋሻዎች የእመዣር ዋሻ፣ በጣም ትላልቅ የቱሪስት መስህብ የሚሆኑ አካባቢዎች አሉ። So በዚህ አጋጣሚ ያው ቀጣይ የተጠናከረ የማስታወቂያ ስራም እንሰራለን።
الله منا ومنكم عيد مبارك علينا وعليكم.
የመጨረሻ መልእክት የሚሆነው ዛሬ ኢድ ነው። ኢዱን ስናከብር የሌላቸውን እያሰብን፣ በርካታ አሉ የሌላቸው፣ እነሱን እያሰብን ኢዱን እናክብር። በረመዳን ለሌላቸው እያካፈልን ሰደቃ እያደረግን ቆይተናል። አላህ ሰደቃ እንድናደርግ ያዘዘን በረመዳን ብቻ አይደለም፣ ከረመዳን ውጭም ሰደቃ ማድረግ ግዴታ አለብን። የዘካ የማውጣት ግዴታ አለብን። ይሄን እንወጣ የሚል የአደራ መልእክትም አለኝ። በድጋሚ እንኳን ለኢደል ፍጥር ለ1445ኛው የኢደል ፍጥር በዓል አደረሳችሁ። በዚህ አጋጣሚ ለመላው የቅድም እንዳልኩት ለመላው በዓለም ደረጃ ለሚገኙ ሙስሊሞች፣ በሀገር ውስጥ ላሉ ሙስሊሞች፣ በማዕከላዊ ኢትዮጵያ ላሉ ሙስሊሞች፣ እንደዚሁም በስልጤ ዞን ላሉ ሙስሊሞች ወደ ቤተሰብ መጥቼ ለባለቤቴ ወይዘሮ አይሻ፣ ለልጄ የአብዱል ሐኪም አሊ፣ ለአድናን አሊ መልካም የኢድ በዓል እንዲሆንላቸው እመኛለሁ። ኢድ ሙባረክ። ተቀበለላሁ ሚና ወሚንኩም ሳሊህ አልአዕማል። ዋልታንም ከልብ አመሰግናለሁ።
تقبل الله منا ومنكم عيد مبارك علينا وعليكم።
በያላችሁበት ይህን ፕሮግራም እየተከታተላችሁ ያላችሁ የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። የበዓል ልዩ ዝግጅታችን ገና አሁንም አልተጠናቀቀም፣ ይቀጥላል። በያላችሁበት ቆይታችሁ ከኛ ጋር ይሁን።
የእድገት አላህ ያርግልን። ሀገራችንን ሰላም አላህ ያርግልን። ይሄ ማዕከላዊ ኢትዮጵያ የሁሉም በጎ ነገር ማዕከል የሚሆን አላህ ያርግልን። የልማትም ማዕከል አላህ ያርግልን። የእድገትም ማዕከል አላህ ያርግልን። የሰላምም ማዕከል አላህ ያርግልን። ክልሉ ራሱን ሁሉ በእድገት አሳድጎ ሀገር የሚያሳድግ አላህ ያርግልን።
تقبل الله منا ومنكم عيد مبارك علينا وعليكم።
ሳሚ እንኳን ደህና መጣህ።
እንኳን ደህና ቆየኝ ሁሰይን ሰዒድ።
ወደ ስልጤ ባህል ሙዚየም በመምጣት ደስ ብሎኛል።
እኔም በጣም ደስ ስለተገናኘን በጣም ደስ ብሎኛል።
እንኳን ደህና መጣህ። እኔም በጣም ደስ ብሎኛል። የስልጤ ባህሉን፣ ታሪኩን፣ ቋንቋውን መላው ስልጤን የምታገኝበት ሙዚየም ነው የመጣኸው።
እንግዲህ እኔም በስራ አጋጣሚ ወደ ስልጤ ዞን ወደ ወራቤ ስመጣ ይህንን የመሰለ የባህል ሙዚየም ሳትመለከተው እንዳትሄድ ስለተባልኩኝ ሁሰይንን ማግኘው በደንብ ያስጎበኛል ስለተባልኩ ነው የመጣሁት።
አመሰግናለሁ። እኔንም ስላሉ የስልጤ ባህሉ፣ ታሪኩ፣ ቋንቋው መላው ስልጤ እዚህ ስላለ ነው። እነሱም ያሉህና አልዋሹህም ሳሚ።
ስለዚህ ጥሩ ነገር እናገኛለን።
በጣም እንጂ።
በጣም አሪፍ። ተመልካቾቻችን ይህ የኔ ቅዳሜ ነው። በያላችሁበት ከአዲስ ዋልታ ቴሌቪዥን ጋር አብራችሁ ስላላችሁ ከልብ ከልብ እናመሰግናለን። ከመዲናችን አዲስ አበባ 173 ኪሎ ሜትር ርቀት ተጉዘን ወራቤ ከተማ ላይ እንገኛለን። ይህ የስልጤ ባህል ሙዚየም ነው። ይህንን ሙዚየም ደግሞ ውስጡ ላይ የስልጤን ባህል ታሪክ፣ የቀደመ ማንነት የሚናገር ነው። እሱን አብረን እንመለከታለን። እለቱ ቅዳሜ አይደል? ወጣ ብለን እንዝናናለን። ሙዚየሙን አብረን እንጎበኛለን።
እንግዲህ ሳሚ እንደምትመለከተው ሰፊ ሄክታር ላይ ነው ያረፈው።
በጣም ደስ ይላል
የስልጤን ባህል ቤቶችን ሊያሳይ የሚችል የአከዳደን ስርዓት ነው የያዘው። ጣሪያው ራሱ የስልጤን ባህል ቤት ይዟል። ሳሚ ከውጭ ያየኸው ሙዚየም ውስጡ ገጽታው ይህን ነው የሚመስለው።
በጣም ቆንጆ ነው፣ ያምራል።
እጅግ በጣም የሚያምር ነው ማለት ነው። የስልጤ ብሔረሰብ ቤቱን ሲገነባ የራሱ የሆነ አለካክ ስርዓት አለው። በእግር ነው የሚለካው። ይሄ ማለት አንድ እግር ምን ያክል ሜትር መሆኑን convert አድርገው የራሳቸው የሚያውቁበት system አላቸው። የራሳቸውን ሂደት አላቸው። ስሙት እንግር ይባላል። 8 እግር ማለት ነው።
ምን ማለት ነው?
ስሙት እንግር።
ስሙት፣ okay።
በስልጤኛ ቋንቋ 8 ማለት ነው። 12 እግርም አለ፣ ይሰፋል። ያን ያክልም ደግሞ የውጋውም ስፋት በዛ ነው ያክሉ ይሰፋል። እንዲሁም ደግሞ የምሰሶ ውፍረት ርዝመቱን ጭምር በዛ ያክል ይወስናል። የምሰሶ ተቆርጦ የሚመጣበትም የእንጨቱ አይነትም በዛ ያክል እንደ ቤቱ ስፋትና ጥራት ይወሰናል ማለት ነው። በነገራችን ላይ ስልጤ ቤቱን ለመገንባት አመታትን ሊወስድ ይችላል። እንደ አጠቃላይ ያው የስልጤ ብሔረሰብን የባህል ቤት አሰራሩን ቅርጹን ሊያሳይ በሚችል መልኩ ነው የተሰራውና እነዚህ ምሰሶዎቹ የራሳቸው የሆነ መገለጫ አላቸው። እንግዲህ ሳሚ ያው የቤት ግንባታውና አሰራሩ የባህል ቤቱ ምን ያክል ሳቢ እንደሆነ ገጠር ሳትሄድ እዚህ ያሳየሁና ያስጎመጀሁ ይመስለኛል። እንግዲህ ከስልጤ ብሔረሰብ የታሪካዊ ቅርሶች ከሆኑት ነው ጥቂቱን ላሳይህ ነው። አሁን የጦር አይነቶች ነው። የስልጤ ብሔረሰብ በርካታ የሆኑ የጦር ታሪኮችን አሳልፏል። ከኢትዮጵያ ጀግኖች ጋርም ጎን ተሰልፎ ከባዕድ ሀገር የመጡ ተዋጊ ኃይሎችን ጭምር መልሷል።
ጠላቶችን ለመደምሰስ
አንድነቱን የሚያሳየ ህብረተሰብ ነው። ከዚህ ደግሞ የምታያቸው የአግሬ ይባላሉ። አግሬ ማለት በስልጤ ጋሻ ነው። ጋሻ ብቻ አይደለም። በስልጤ ማህበረሰብ በርካታ የሆኑ ተምሳሌቶች አሉት። አባትም አግሬ ነው፣ እናትም አግሬ ነው። ጋሻ ማለት ነው።
መከታ ናቸው።
በርካታ የሆነ ተምሳሌት ነው። በነገራችን ላይ እነዚህን አግሬዎች የማህበረሰቡ ለማምጣት እጅግ ከፍተኛ የሆነ መስዋዕትነትን ጠይቋል። ምክንያቱም የአባቱን አግሬ መስጠት ማለት መከታነትን እንደማጣት እንደመስጠት አድርጎ ስለሚያስበው እጅግ በጣም ከፍተኛ የሆነ ድርድር ያስፈልገዋል ማለት ነው።
አሳልፎ
እነዚህ አግሬዎች ከጉማሬ ቆዳ፣ ከተለያዩ ቆዳዎች የተሰሩ የስልጤ ብሔረሰብ ጀግኖች የተዋደቁባቸው አግሬዎች ናቸው፣ ጋሻዎች ናቸው። እንደምታያቸው ሰፊ የሆነ አገልግሎት እንደሰጡ ከአካላቸው ራሱ እንደምትረዳው ነገር አለ።
ረጅም ጊዜ የቆዩ ናቸው።
የተበሳሱ ነገሮች እንዳሉ የምትረዳው ነገር አለ ማለት ነው። ከዚህ የምትመለከታቸው ደግሞ ዘመናዊ የጦር መሳሪያዎች ናቸው። የምትመለከታቸው ዝናር አለ፣ እንዲሁም ደግሞ መሳሪያ አለ። እነዚህንም መሳሪያዎች እስከ ቅርብ ዘመናት ድረስ ማህበረሰቡ ሲጠቀማቸው እንደነበሩ ለማስታወስ ነው ሙዚየማችን ላይ እንዲቀመጡ የተደረጉት። ከማህበረሰቡ ጀግና አንዱ የተገለገሉት ነው በአደራ እንዲቀመጥላቸው የሰጡት ማለት ነው መሳሪያውን።
ምናልባት እድሜው ግን ይታወቃል። በጣም የቆየ እንደሆነ ያስታውቃል።
እድሜው ከ200 ዓመት በላይ እንደሆነ ነው በትክክል ቅጭ እንትኑን እድሜውን የአጥንተን የደረስንበት ሁኔታ የለም። ያው ከሰጠን ግለሰብ አኳያ የዚህ መሳሪያ ባለቤት የሰጠን ግለሰብ አያቱ ነው እዚህ ጋር የተቀመጡ። ስለዚህ ያው በግምት ለማወቅ እንደተቻለው ከ200 ዓመት በላይ እድሜ ያለው መሳሪያ እንደሆነ ነው ለማወቅ የተቻለው ማለት ነው። እዚህ ጋር የምትመለከተው የነብር ቆዳን እያየህ ነው። እዚህ ቦታ ላይ ከጦርነት ጋር ምን አገናኘው ልትለኝ ትችል ይሆናል። የነብር አንበሳ እጅግ በጣም ቁርኝት አላቸው። ጀግኖች ጀግንነታቸው የሚለካው በነብር ቆዳ በለበሰና የአንበሳ ቆዳም በለበሰ፣ ነጭ ቆዳም በለበሰ፣ እንዲሁም ደግሞ ቆዳ ስለ ይቅርታ ለንድ የክብር ስሙን ስለሆነ ማለት ነው። ለንድ በስልጥኛ ለንድ ነው፣ በአማርኛ ለምድ ነው። ሳሚ እንቀጥልና እዚህ ቦታ ላይ የምታያቸው መቀመጫ ወንበሮችን እያየህ ነው። እነዚህ መቀመጫ ወንበሮች እጅግ በጣም ስልጤን ልዩ ከሚያደርጓቸው መቀመጫ ወንበሮች አንዱ ነው። ይህ ወንበር ንጉሶች የሚቀመጡበት ወንበር ነው።
የነገስታት መቀመጫ ነው።
ነገስታቶች ወይም ደግሞ ዳኞች የሚቀመጡበት ወንበር ነው። የገራዶች ወንበር ነው። ይሄ ገራድ ማለት በስልጤ ብሔረሰብ አስተዳዳሪ፣ ሀገሩን መሪ፣ ዳኛም ጭምር ነው በነገራችን ላይ። ስለዚህ ዳኛ ዋናው ዳኛ፣ ሁለተኛው ዳኛና ሶስተኛው ዳኛ የሚቀመጡበት ወንበር ነው ማለት ነው ይሄ ወንበር። እና እነዚህ ወንበሮች እጅግ በጣም ጥንታዊ ወንበሮች ናቸው። ከ200 ዓመት በላይ እድሜ ያላቸው ወንበሮች ናቸው። የዳኛኙ ቦርጭማ ተብሎ ይታወቃል ማለት ነው። እጅግ በጣም ጥንታዊ ነው።
የቆየ ነው።
የስልጤ አባቶች ከተጠቀሙት ጥቂቱ ወንበር እዚህ ነው ያለው ማለት ነው። ይሄንን ይመስላል።
በጣም ግሩም ነው።
እንግዲህ እዚህ ቦታ ላይ የገራዶችን ወንበር ነው ያሳየሁ። በዚህም ደግሞ ታዳሚያን ደግሞ ገራዶች ሲወስኑና ዳይነቱን ሲከታተል ህብረተሰቡ በእንደዚህ አይነት ወንበር ነው ተቀምጦ ታዳሚ የሚመለከተው። እዚህ ጋር የምትመለከታቸው ሁለት ወንበሮች አሉ። እነዚህ ወንበሮች የግርዘኞች ወንበር ተብሎ ነው የሚታወቀው። ግርዘኞች በዚህ ወንበር ተቀምጠው ነው የሚገረዙት። በነገራችን ላይ በስልጤ ብሔረሰብ የግርዛት ባህል እጅግ በጣም ሰፊ ባህል ነው ያለው። በአሁኑ ሰዓት የተዳከመበት ሁኔታ ቢኖርም
የወንዶች ማለት ነው።
የወንዶች በአሁኑ ሰዓት ደግሞ የሴቶቹ ሙሉ በሙሉ የቆመበት ሁኔታ አለ። ያው ከዚህ ቀደም ደግሞ የሴቶች እንዳለ ሁላችንም የምናውቀው
የነበረ ነው። ግን ጎጂ ባህል ተብሎ እንዲቀር
ቆሟል። ባህሉ ግን ሁለቱንም የያዘ ስለነበረ የነበረውን ለመግለጽ አዳጋች ስለማይሆን ነው ያነሳው። የሴቶቹ እንዳለ ሆነ አሁን። ስለዚህ በእነዚህ ወንበሮች ናቸው የንጥረኛ ወንበር ይባላል፣ ቦርጭማ ተብለው ይታወቃሉ ማለት ነው። እነዚህ መቀመጫዎች ናቸው። ይሄ ጓዳና ሳሎን ለመካፈል የምንጠቀምበት መካፈያ ነው በራሱ ማለት ነው። ሳሙኤል፣ እየተመለከትከ ያለው የስልጤ ብሔረሰብ የባህል ቤት የአነጣጠፉ ሁኔታ ነው። በዚህ የምትመለከተው እስኪ ቁጭ ብለህ ተመልከተው እስኪ የስልጤ ምንጣፍ።
መቀመጫዎቹ ደስ ይለኛል። አረፍ ነው በዛውም።
አሁን ስልጤ ብሔረሰብ ባህል ቤት ሳሎን ላይ ነው ያለነው። ሳሚ፣ እስኪ ትራሱን ሞክረው።
ይሄ ለትራስ የሚያገለግል?
አዎ፣ ጊማ ይባላል። ይሄ የሙሽሮች ትራስ ነው። የአባወራው ትራስ ያው ነው ካጠገብህ አለ።
ይሄ?
ይሄ አዎ፣ እሱ የአባወራው ትራስ ነው። የማወራው ትራስ ያቺ ትራስ ናት።
ይሄ?
አዎ።
እሺ፣ ምንድነው ልዩነታቸው?
ልዩነታቸው እንግዲህ ያው ድፍን ነው። የወንድየው ትራስ ድፍን ነው። የእናቶች ትራስ በዚህ መልኩ ከዚህ ስታይ እጅግ በጣም ልዩነት አለው። ጌጥ የለውም። አሁን የሙሽሮች ትራስ ጌጥ አለው። በተጨማሪነትም ደግሞ እዚህ ጋር እቺ ለምን ይመስልሃል ክፍት የተቀመጠችው? ቅቤ ማስቀመጫ ናት። ቅቤ ማስቀመጫ ነው።
መቼ?
በሙሽራነታቸው ዘመን ቅቤ አይለያቸውም ልጃገረዶች። ስለዚህ እዚህ ጋር ያስቀምጣሉ፣ አይጠፋም፣ ይቀመጣል። ከዛም ምሽት ላይ ለመተኛት ሲፈልጉ ከቅቤ ያወጡ ይቀባሉ። ራሳቸውን ተንተርሰው መተኛት ነው። እዚሁ ቅቤ ማስቀመጫ አላቸው ማለት ነው። ይሄ የሙሽራው ልዩነት እዚህ ላይ ነው። ዲዛይንም የራሱ አለ። ይሄን ዲዛይን ስታይ የስልጤ የባህል ቤት ዲዛይን ተመሳሳይ አይነት ይታያል። አብዛኛው ዲዛይኖች በዚህ መልኩ የወጡ ናቸው ማለት ነው። እነዚህ ትራሶች ናቸው።
በዛው ተኝቼ እንዳልቀር።
እጅግ በጣም ምቹ ነው። እንግዲህ በስልጤ ብሔረሰብ ትራሶች የእንጨት ትራሶች ብቻ አይደሉም፣ የቆዳ ትራስም ጭምር አለ።
የተደገፍኩት።
አዎ። በተጨማሪነትም ደግሞ ያልተነጣጠሉ ጊማዎችም አሉ። በአንድ ላይ የሚሰሩ ለባልና ለሚስት ጥንድ የሆኑ ጊማዎችም አሉ። ለአሁን reserve ክፍል ውስጥ ነው ያለው። ባለማሳየቴ ይቅርታ ጠይቃለሁ። እንግዲህ ትራሶችም የተለያዩ አይነቶች ናቸው ማለት ነው። ከዚህ ወጣ ብለህ ደግሞ ስትመለከት የቡና መጠጫ እቃዎች ናቸው። ከቤት ውስጥ መገልገያ እቃ ቡና በነገራችን ላይ ለስልጤ ብሔረሰብ የባህል መጠጡ ነው። እጅግ ጠዋት፣ ቀን፣ ማታ ጭምር ይጠቀመዋል። ለእንግዳ መጀመሪያ ሲመጣ የሚቀርበው ቡና ነው። ቃወ ያፍሊ ነው የሚለው፣ ሀደ ጀበን ቃወ ያፍሊ ነው የሚለው። አንድ ጀበና ቡና ይፍላለህ ነው በቃ። እንግዳ ከመጣ አንድ ጀበና ቡና አጥቶ ሄደ ማለት እጅግ በጣም በጣም የሚያሳፍር ነው። ስለዚህ ቡና አይጠፋም ስልጤ ብሔረሰብ ቤት። እጅግ በጣም ደግሞ አብቃይም ማህበረሰብ ጭምር ነበረም አሁንም ደግሞ ነው። ስለ ቡና ካነሳን አይቀር በስልጤ ብሔረሰብ ውድ መጠጥ እንደሆነ ገልጬላለሁና ከቡና መጠጫ መገልገያ እቃዎች ለየት የሚለውን አንድ ሁለቱን ላሳየህ እስኪ። እቺ ዕቃ ትንሽ ለየት የምታደርግና የስልጤ ብሔረሰብን ለየት አድርጋ የምትገልጸው እቃ ናት። እቺ እቃ ሲንቁጂ ተብላ ነው የምትጠራው።
ሲንቁጂ።
አዎ፣ ሲንቁጂ ተብላ ነው የምትጠራው። ሶስት አራት ቀዳዳም ያላት ሲንቁጂ አላት። ቡና ማድረሻ ናት። እናቶች ቁጭ ብለው ይቀዳሉ።
ቡና ተፈልቶ
አይንቀሳቀስም። እዛው ባሉበት ነው የሚያደርሱት።
ይሄ ጉልበታቸውንም ለመቆጠብ ብልሃታቸውን ለማሳየት የተጠቀሙበት ነው። እቺ ደግሞ ፊንጃን ትባላለች። ከአፈር የምትሰራ ሲኒ ናት።
Okay፣ የሸክላ ሲኒ ነው።
የሸክላ ሲኒ ወይም ደግሞ ፊንጃን ተብላ ነው የምትጠራው።
ፊንጃን።
ፊንጃን።
ፊንጃን፣ ፊንጃል፣ ፊንጃል።
በሌላ ብሔረሰብም ፊንጃን ተብሎ የሚጠራበት ሁኔታ አለ። እንግዲህ በስልጤ ብሔረሰብ ፊንጃን ተብሎ ነው የሚጠራው። ሲንቆጂ እና ፊንጃን እጅግ በጣም ወዳጅ ናቸው እንደምታየው ማለት ነው።
ሳለ ቁጭ ትላለህ።
አዎ። ይሄ ባለ አንድ ሲኒ ማድረሻ ነው።
ስለዚህ እዚህ ጋር ባለ ሁለትም ባለ ሶስትም ሌላ አለ ማለት ነው።
ሌላ ሲንቆጂ አለ ማለት ነው። ተመሳሳይ ማለት ነው። ይሄ ትንሽ ለየት የሚያደርገው ነው። ሌላ ደግሞ መስጊድ አካባቢ የመሳሰሉት ቦታዎች ሄደህ ቡና መጠጣት ስትፈልግ መስጊድ ላይ ብዙ ሰዎች አንድ ላይ ነው የሚጠጡት። ስለዚህ ቡናው እንዳይደፋ አንድ ላይ ይሄ ይቀመጣል። መጀመሪያ ይቀመጣል፣ ይደረደራል። ሰዎቹም በዚህ መልኩ ነው የሚቀመጡት። እያነሱ ይጠጣሉ፣ አይደፋም።
ስለዚህ በአንድ ጊዜ ብዙ ሰው ማስተናገድ ይቻላል።
ማስተናገድ ይችላል። መለስተኛ መደርደሪያ ነው ማለት ነው ይሄ የምትመለከተው።
ይሄንን እንመልሳለን
ወደ ቦታው እንመልሰውና
በጣም ቆንጆ idea ነው።
አዎ፣ እነዚህ እቃዎች እንግዲህ የስልጤን ጥንታዊ እውቀቱን፣ ሀገር በቀል እውቀቱን በምን ያክል እንደተጠቀመ የምታይበት ነው። ፊንጃኖችን ከቅል የተሰሩ መጠጫዎች ናቸው። ሳሚ፣ እንግዲህ እዚህ ቦታ ላይ የምትመለከታቸው ቅርሶች የቤት ውስጥ መገልገያ እቃዎች፣ የእርሻ መገልገያ እቃዎችን ነው የምትመለከተው። ከእንጨት፣ ከቀንድ፣ ከሸክላ እንዲሁም ደግሞ ከድንጋይ የተሰሩ እቃዎች ናቸው። ወፍጮ ነው እዛ ቦታ ላይ የምታየው። አዎ፣ ወፍጮ ነው። ግን አንድ ለየት ያለ ቃላት ያየና እስኪ ልጠይቅህ፣ ገምት። ምን ይመስልሃል ሳሚ? ይሄ
ሸክላ ነው አይደል?
ከሸክላ የተሰራ ትሞክራለህ?
እስኪ ልገምተው። እንግዲህ ምናልባት የቅቤ ማስቀመጫ
ክዳን ሳህን ልትለኝ ማለት ነው። መጸዳጃ ነው። ፖፖ ማለት ነው። በዘመናዊ መልኩ በስልጥኛ ባሪት ተብሎ ይጠራል።
እንዴት ማለት?
ባሪት መሽኛ ነው ወይም መጸዳጃ ማለት ነው።
ይሄ?
አዎ። በተለይ በተለይ ሙሽሮች ወደ ቤታቸው ሲወስዷቸው፣ ወደ ጎጇቸው ሲወስዷቸው ባሪት ሳይያዝ አይኬድም። ሌሎችም የሙሽራ እቃዎች አሉ። በኋላ ቆይተህ አድርጌ እዛ ጋር ሳጥኑን ጭምር አሳይሃለሁ። የምራቾት ሳጥን ይባላል። ባሪትም ይሄዳል። ውጭ ወጥታ አሸና ሙሽራ አትወጣም። ተደብቃ ጎጆ ውስጥ ስለምትቀመጥ ባሪት ይገባላታል። ይሄ እጅግ በጣም ትንፋሽን እንዲጠብቅ ተደርጎ፣ እንዳይረጭባት ተደርጎ ስርዓቱን ይዞ የተዘጋጀ ባሪት ነው። መጸዳጃ ወይም ደግሞ በዘመናዊ መልኩ ፖፖ የሚባል ነው። ምን ያክል የስልጤ ብሔረሰብ በጥበቡ ዘርፍ ምን ያክል እንደሄደ የምታይበት ነው።
ትልቅ ደረጃ።
አዎ፣ አሁን ለዘመናዊ ቴክኖሎጂም ደግሞ በርካታ የሚያበረክታቸው አስተዋጽኦዎች እንዳሉ ከዚህ መገንዘብ የምንችለው ሁኔታ አለ። ከዚህ መልኩ የምታያቸው የስልጤ ብሔረሰብ ጀግኖች አባቶች የሚጠጡ ብርዝ፣ ሻሜታ፣ ቃሪቦ የሚጠጡባቸው እቃዎች ናቸው። ከቀንድ ነው የተሰሩ። ሙሉ በሙሉ ከአንድ ቀንድ የተሰሩ ቀላስ ይባላሉ በስልጥኛ።
ቀለስ።
ቀላስ ይባላሉ። እነዚህ የአገለድ ናቸው። እነዚህ አጠቃላይ አገልግል ናቸው። የምግብ ነው። ጀግኖች ወደ መስክ ሲሄዱ፣ አርሶ አደሮች ወደ እርሻ መስካቸው ሲሄዱ የሚይዙባቸው ነው። ሳረሳ የማላልፈው የምራቾት ሳጥንን ሳላስታውስ የማልፈው የምራቾት ሳጥን ናት።
የምን ሳጥን?
የምራቾት።
የምራቾት።
የሙሽራ ሳጥን ማለት ነው።
Okay።
ሙሽራዋ በዚህ ውስጥ ነው ጌጣጌጧ፣ አልቧ፣ ወከሌዋ፣ ሁሉ ነገሯ፣ መስታወት፣ ቅባት፣ ቅቤ ሳይቀር እዚህ ውስጥ ገብቶ ነው ታስሮ የሚላክላት። ይሄ ሳጥን ከነ እቃው ካልተላከላት ወይ ፍንክቹ ሙሽራ አትሄድም።
አሃ፣ ይሄ በቃ ጥሎሽ የሚሄድበት ነው
ሙሉ በሙሉ ይሄ ተዘጋጅቶ በጓደኞቿ ታስሮ ታዝሎ ነው የሚሄድላት። የምራቾት ሳጥን ይባላል። ውድ እቃ ነው በስልጤ ብሔረሰብ ለሙሽሮች ማለት ነው። በመጨረሻችን 30 እንዳላልፍ ብዬ ነው ሳምንት።
በጣም በጣም ደስ ይላል። በጣም እንግዲህ ለእኔ ቅዳሜ ተመልካቾች በጣም ጥሩ ነገር እንዳስመለከትኩኝ ተስፋ አድርጋለሁ። ሁሰይኒ ሰኢድ በጣም አመሰግናለሁ።
እጅግ በጣም አመሰግናለሁ።
መልካም ጊዜ ይሆንልህ።
መልካም ቆይታ። እሺ።
የኔ ቅዳሜ ተመልካቾቻችን፣ ፕሮግራማችን የተከታተላችሁትን ይመስል ነበር። ከአዲስ አበባ በ173 ኪሎ ሜትር ርቀት ላይ በስልጤ ዞን ወራቤ ከተማ ተገኝተን ያሰናዳንላችሁ የሙዚየም ቅኝት ፕሮግራማችን ይህንን ይመስላል። እንግዲህ ቅዳሜ ከቤት የምንወጣበት፣ የምንዝናናበት፣ አዲስ ነገር የምንመለከትበት፣ የምንጓዝበት እንዲሆን እናንተም በያላችሁበት በሀሳብ በምናብ ከኛ ጋር እንድትጓዙ፣ ወጣ እንድትሉ፣ እንድትመለከቱ በማሰብ ዛሬ እንግዲህ እንዳልኳችሁ ወጣ ብለን ይህንን ሙዚየም አስመልክተናችኋል። ኢትዮጵያ በጣም በርካታ ቅርሶች የሚታዩ፣ የሚዳሰሱ፣ የሚጎበኙ እያላት ነገር ግን ያላት ሙዚየም እጅግ አናሳ ነው ተብሎ በሚነገርበት ጊዜ እንደዚህ አይነት ሙዚየሞች ደግሞ እየተሰሩ ለተመልካቾች፣ ለተመራማሪዎች ክፍት ሲደረጉ ዋጋው እጅግ ከፍ ያለ ነውና ዛሬ በስልጤ ሙዚየም የነበረን ቆይታ ይህንን ይመስል ነበር። የእኔ ቅዳሜ ፕሮግራማችን ከአዲስ ዋልታ ቴሌቪዥን ይቀጥላል። አብራችሁ ነው።
እንኳን አብሮ አደረሰን።
በዓል ሸጋ ነው።
አልሐምዱሊላህ።
እሺ።
ትንሽ እዚህ ጋር አኩበሉና ከፈለጋችሁ ንፋሳማ ቦታ አለ። እዛ ወስዳችሁ ንፋስ ትወስዳላችሁ።
አይ ግቢያችሁማ ያምራል።
ግቢያችን ማሻአላ እንግዳ የሚቀበሉበት ግቢ ነው።
አዎ።
አስፈላጊውን ነገር ጠይቁን፣ እንሰራለን። አብሽሩ።
እሺ። ፈጣሪ ያክብርልን። በድጋሚ እንኳን አደረሰዎት።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
አላህ ያክብርልን።
እኔም ደግሞ እሱ እንግዳውን ይዞ ስለመጣ አሉ ልጆች ያሉ ብዙ ሰው አለኝ። እንግዳ የምንቀበልበትን እናዘጋጃለን። አብሽሩ፣ እንዳትወዝኑ።
እሺ። የባህል ልብሶት በጣም ነው የሚያምረው።
የኔው አዎ ባህላዊ ነው።
በጣም ቆንጆ
ተመርጦ ነው። ያው ባለቤቴ ኮፍያውን እንደገና ስካሩን አድርገዋል።
በጣም ነው የሚያምረው።
እሱን አድርጌያለሁ።
አዎ ደስ ይላል።
አያምርም እንዴ?
በጣም በጣም ቆንጆ ነው። ይህንን ፕሮግራም በቴሌቪዥን በጣም ብዙ ተመልካቾች አሉ። እንኳን አደረሳችሁ ማለት ከፈለጋችሁ ለእስልምና እምነት ተከታዮች እንደ እድሉ ልስጦት።
እሺ፣ እኔ እንኳን አደረሳችሁ ማለት ሙሉ ለሙስሊሙ ብሔረሰብ እንኳን አደረሳችሁና እንኳን መልካም ኢደል ፍጥር ማለት እፈልጋለሁ። በተጨማሪ ደግሞ ለቤተሰቦቼ በሙሉና ለቀበሌው ህብረተሰቡ በሙሉ ለስልጤ ወረዳም ጭምር እንኳን አደረሳችሁ መልካም ኢደል ፍጥር ማለት ነው የምፈልገው። አመሰግናለሁ።
ይሄው ደርሷል።
ሙስሊም ለሆናችሁ ሁሉም እንኳን አደረሳችሁ ለኢደል ፍጥር። ባህላችን እንዲህ ነው የሚያምረው። አልሐምዱሊላህ እያልን መጨረሻም ላይ አሰላም አለይኩም እንኳን አደረሳችሁ ለሙስሊሞች ሁሉ።
እንኳን አብሮ አደረሰን ሁላችንም ሁላችንም ብለን።
አዎ፣ ንፋስ ያለበት ቦታ አለ፣ ውጪ ይሁኑ። እኔም ደግሞ አጋጣሚ ስለመጡብኝ በአጋጣሚ እንግዳ ሲመጣ የሚሰራ ነገር ፍጥነት የሚደርስ ነገር ስላለኝ እነሱ ንፋስ እየወሰዱ እኔ ቡናዬንም ቁርሴንም አዘጋጃለሁ። ውጭ ላይ ደግሞ አረንጓዴ ነገር አለ፣ ስንት ነገር የሚያዩት ነገር አለ። እሷንም እያዩ ገጠመኝ እንግዳው ስለመጣብኝ የእንግዳ ቁርስ አዘጋጃለሁ።
ወደ ውጭ እንውጣ አይደለ? ቤቱም ግን ያምራል። በዚሁ አጋጣሚ አዎ፣ በጣም ቆንጆ ቤት ነው።
እና አመሰግናለሁ። እናመሰግናለን። ያው እንትኑ አየር ንብረቱም ወይና ደጋ ነው። በዛም ደግሞ አካባቢያችን ያው በደኖች የተሸፈነ ስለሆነ ንጹህ አየር ማግኘት ይቻላል።
ተፈጥሮ የሰጠ ነው።
ተፈጥሮ የሰጠ ነው።
በጣም
ሰውም ደግሞ ቶሎ አያረጅም። አየር ንብረቱ አሪፍ ስለሆነ በጣም ቶሎ አያረጅም። ወይና ደጋ ነው። ስለዛ ዛፎች አሉ። በዛፎች ንጹህ አየር እናገኛለን። ከቤቱ ደግሞ ይሻለናል።
መሰላችሁ አጋጣሚ እንግዳ ሲመጣ ማለት ነው ውጭ ላይ ሆኖ የሆነ ሲሰራ ቁርሱም ቡናም ሲደረግ አሁን ይሄ ቦታ ተቀምጠን ስናይ ማለት ነው አሁን ከቤቱ የተሻለ ውጩ አየር አላገኛችሁ?
እንዴ በጣም እንጂ።
አየሩ ደግሞ በጣም ቀዝቃዛ፣ በቀዝቃዝነቱም ደግሞ አሁን እኔና እሱ ልጅ አድርሰናል። እንደገና የልጅ ልጅ አድርሰናል። አሁን አዲስ አይደለንም እንዴ?
እኮ
ኧረ ወጣቶች አልመሰሉም እንዴ? ስለዚህ አየሩ ነው ማለት ነው። አየሩ በጣም አሪፍ ስለሆነ ይሄን ደግሞ ንፋሳማ እናንተም ደግሞ እቺ ንፋስ ልትጠቀሙ ፈልጌ ነው።
የሚመረትበት አካባቢ በደንብ በልዩነት የሚያመርተው ስንዴ ነው።
ስንዴ ነው።
በቃ
ስንዴ ያመርታል።
አሁን እንሰት በሚነሳ ሰዓት እንሰቱ የሚነሳው ባህላዊ ሆኖ አሁን እኛ እንሰት ቡላ የሚወጣበት እንሰት ማለት በስልጥኛ የሚወራ ነገር አለ። እንሰቶች ሲደራጁ ነው። ያ እንሰቶች አደራጅቶ በአመት አንድ ወንድ በአመት ሲያደራጅ በአመት የሚሰራው ነገር ለአመት ራሱ ተነስቶ የሚሰራ ነገር አለ። እንሰቱ ለአመት የሚደርስ በጉድጓድ ገብቶ ያ የሚነሳው እንሰት ደግሞ ቡላ የሚወጣው እንሰት ነው የተደራጀ ማለት ነው። ያ ራሱ አይደለም ለቤቱ ለገበያ ለኔ በአንድ በኩል ለሱ በአንድ በኩል መድቦ ነው ያስቀምጠው። እኛ እንግዳ የሚመጣብንን ነገር አሁን ቡላ ሲባል ከቤት ነው አውጥተን የምንሰራው እንጂ አንገዛም። እንግዳ ሲመጣብን አሁን እናንተ አጋጣሚ መታችኋል። ያስቀመጥኩት አሁን እንግዲህ ለፈርድ እንግዳ ለሚመጣ ግዝ ተብሎ ማለት ነው ይቀመጣል። ጉድጓድ ውስጥ በቆጮ ውስጥ ይቀመጣል። አጋጣሚ ደግሞ እንደ እናንተ በአጋጣሚ መጣ ከተባለ ደግሞ ከውጭ የተወሰነ ተቆንጥሮ ማለት ነው ይቀመጣል። አሁን እኔ ለምሳሌ እንደዛ ያስቀመጥኳት አለችኝ። አሁን ለእናንተ በልዩ ሁኔታ እቺን ነገር ቡላ ለእናንተ እንግዳ አጋጣሚ ስለመጣብኝ አሁን ቦታ ልስጣችሁ፣ ተረጋጉና ትንሽ በስልጤ ባህል ደግሞ አንድ እንግዳ ከመጣ ማለት ነው አንድ ሲኒ ቡና ሳይጠጣ ንግግር አታብዙበት ነው የሚባለው።
ቡላ
በዛው አጋጣሚ እኔ ደግሞ እቺን ንፋስ ተጠቅማችሁ ቦታ ቦታ ከያዛችሁ በኋላ ያቺን ነገር አምጥቼ ለእናንተ የቡና ቁርስ ማድረስ እችላለሁ ማለት ነው። ባለቤቴ እንደዚህ አይነት ጀግና ነው አይደለም? በዛ ነው እናንተም አጋጣሚ መታችኋል። እኔ አርቡ ብያለሁ፣ አርቡ ይምጣብኝ ብያለሁ።
አርሂቡ
ኖር ብለናል። እንዳትቦዝኑብኝ።
እሺ፣ ምንም በያላችሁበት ለመላ የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
አብሽሩ።
እንግዲህ የምንገኘው በስልጤ ዞን ውስጥ እንግዲህ በጣም በተፈጥሮ ባማረ ከጀርባ ደግሞ እጅግ ባህላዊ በሆነ መንገድ በተሰራ ቤት ግቢ ውስጥ ነው። የግለሰብ ቤት ነው። ሎጅ ምናምን እንዳይመስላችሁ። በነገራችን ላይ በጣም የሆነ መዝናኛ መናፈሻ ይመስላል።
በጣም በጣም መንፈስ የሚያድስ ነው። በጣም ትክክል ነው።
የራሳቸው እንግዲህ ጉድጓድ ውሃ አለ። ከጀርባ የራሳቸው ደግሞ እንሰት የሚያመርቱበት በጣም ውብ የሆነ ስፍራ ስንመጣ ተመልክተናል። እና ይህ ሁሉ እንግዲህ ያለበት ተፈጥሮ አካባቢ የኢድ አልፈጥርን በዓል ልናከብር ነው የመጣ ነው። እንግዲህ በጋሽ ሙስጠፋ ቤት ነው ያለነው። እርሳቸውም እንግዲህ ተቀብለውናል። በጣም እናመሰግናለን። ማዘርም እንግዲህ ቡናው እስከሚደርስ ምን በዚህኛው በቡናው እስከዛ እንቆያለን።
አዎ፣ የቡና ሽታ ብዙ ሰው ጠዋት ጠዋት ቡና ስለማይጠጣ አሁን የቡና ሽታ ራሱ ማለት ነው ትንሽ ሰውነትን ለቀቅ አደርጋል። ለዛ ብዬ ነው ትንሽ ጨጨ ስላደርግባቸውና ቡናውም
ይሄ ግብአቱ ምንድን ነው? አሁን ከምንድን ነው የሚዘጋጀው?
ቡላ ነው የሚባለው። ከእንሰት፣ የቆየ እንሰት የሚያወጣው ይሄን ጥሩ የሆነውን ቡላ ነው ይዞ የሚወጣው። አሁን የሚወጣው በዛ እንሰት ውስጥ የሚወጣው እንሰቱ ከተደራጀ በኋላ እንግዲህ ይነሳል፣ ይቆረጣል ማለት ነው። ይቆረጥና አሁን በስልጥኛ ይፋቃል የሚባል ነገር አለ። ሲፋቅ ከተፋቀው ቆጮ ውስጥ ነው በቀኑ ይጨመቃል። ይሄ ይወጣል ተጨምቆ ማለት ነው። ውሃ እየተጨመረ እየተጨመቀ ይወጣና አንድ 3 ቀን ይቆያል። እንደዚህ ከታች ውሃዋ ወደ ላይ ትሆንና ይሄ ደግሞ ከታች ይቀመጣል። ይቀመጥና ከተቀመጠ በኋላ ቅጠሎችን በእሳት ትንሽ የማስነካትም ነገር አለ። እነሱ ይነኩና ይሄ ቡላ ተነስቶ በሱ ይታሰራል። ይታሰርና ከዛ ባለው ቆጮ ውስጥ ማለት ነው እንግዲህ በአመት የሚነሳ ብያቸዋለሁ። በአመት የሚነሳው ይለያል ነው። በየጊዜው የሚነሳው ቡላ ቢኖርበትም በአመት የሚነሳው ይለያል። አሁን በሱ ውስጥ ነው የሚወጣው። ከወጣ በኋላ ይሄ ነገር ይታሰርና በቆጮ ውስጥ ይገባል። አሁን እንደዚህ ለመስራት ትንሽ መቆየት አለበት ሊጣፍጥ። ለምሳሌ 5 ወርም አዲስነቱን እስከሚጨርስ አዲስ ነው እንዳይባል ውሃ ይቀበላል፣ ይጣፍጣል ደግሞ ሲቆላ ማለት ነው። አሁን ይሄ የቆየ ቡላ ነው። አሁን ሲቆላ በጣም ነው የሚጣፍጠው እንደዚህ ተደርጎ ማለት ነው። እንዲህ ነው የሚሆነው። ግን ቡላ ማለት ለጠዋት ቁርስ እንደገና አጋጣሚ እንግዳ ቢመጣ ለምንም ነገር ቀራቢ የሆነች፣ አንድ ሴት ቅቤ ባይኖራት ራሱ ቅቤና ሀይቤ ባይኖራት በዘይት በሽንኩርት ወዲያው እንግዳ ሲመጣባት ማለት ነው እንደ ቤቷ መስራት ትችላለች። ለሁሉም ነገር ቀራቢ ነው። እንደዚህ የለኝም ይሄ ነገር የለኝም ተብሎ የሚያስጨንቅ አይደለም።
ይህንን መልክ ይዞ የሚወጣው 5 ወር ከተቀመጠ በኋላ ነው።
አዎ መልካም ማለት አሁን ሲታይ ነጭ አልሆነም። አሁን ከዚህኛ ከዚህ እኩል አይደለም። አሁን ሲታሽ እንዲህ ነው ነጭ የሚሆነው። አሁን ይሄ እንዲህ ከተሆነ በኋላ አሁን በቢላ መክተፋ ራሱ በቢላው ሲከተፍ ማለት ትንሽ በዚህኛው ቆሻሻ ነገር ካለበት በቢላ በጫፉ ይወጣል፣ በጫፉ ይወጣል ማለት ነው።
ከመድረሱ በፊት ግን ማሳውን የማዘጋጀት ስራ ግን የወንዶች ነው አይደለ?
የወንዶች ነው።
የእናንተ ነው።
ማሳውን ከመጀመሪያም ጀምረን የማዘጋጀቱ ስራ የኛ ነው። እንሰት ብዙ ጊዜ ይጨርሳል። ማለትም መጀመሪያ ላይ ከእንትን ነስሮ የሚባል ነገር አለ። ነስሮ ማለት አንደኛዋን እንደዚህ ቆርጠሃት ታባዛታለህ። እሷ ግፋ ቢል አንደኛው ከ30 እስከ 40 ቆርጣ ራሷን ነው ራሷን ገንድሳት አውጥተህ ስተክላት አንዷን መካከለኛ ኪባ እያለች ቆርጣትና ወጥታ ቆርጠ ስትመጥ ወደ አንዷ ወደ 50 ወይም 40 መባዛት ትችላለች። ካባዛት በኋላ ከዛ በኋላ እሱም በትናው ኪባ የሚባል ነገር አለ። በትናው ወዛ በነጠባ ታገባዋለች። ከዛ ቀጥሎ ደግሞ በመስመር ላይ ታገባታለች ያችን። ከዛ በኋላ ተነስታ ለየብቻ ታረጋትና እሷን በ2 አመት ደርሳ ወደ እንስት ይሄ አሁን የደረሰው የተነሳበትን ጉድጓድ ወስደህ ታገባታለች። ከዛ በኋላ እንደ አየር ንብረቱ ነው። አሁን በእኛ አየር ንብረት በ5 አመት ከዛ እዛ ሂዳ በእንሰት ውስጥ ከገባች በኋላ በ5 አመት ሂዳ ሽራ የሚባል ነገር አለ።
በጣም ይገርማል።
ከላይ ደርሻለሁ ብሉኝ ማለት ነው።
ምልክት ትሰጣለች።
ምልክት ትሰጣለች። ልክ እንደ ሙዝ አንዘግዝጋ ትጥለዋለች። ከዛ በኋላ ደርሳ ደርሻለሁ ብሉኝ ማለት ነው። አንስታ ከዛ በኋላ የኛ ስራ አልቋል። የወንዶቹ ስራ እስከዛ ድረስ ማድረስ ነው።
ቆርጦ ምናምን ማቅረብ ግን ለነሱ ለእናንተ ነው።
ቆርጠን ምን ብለን ካቀረብን በኋላ የሚፋቅ የሚደበሽ ነገር አለ።
የሚዘጋጀው የነሱ ነው።
ከዛ በቃ ወደ ምግብነት የሚያዘጋጁት እነሱ ይሆናሉ። እኛ ግን ቆርጠን በዛ ልክ አቅርበን አምቾውን ምን ካቀራረብን በኋላ እነሱ ለቆጮውን ቡላውን የለዩ ወደ ምግብነት አዘጋጃሉ ማለት ነው።
ለምግብነት
ግን ይህን ያህል ጊዜ የሚፈጅ ከሆነ 5 ዓመት ምናምን ነገር የሚፈጅ ከሆነ የዘውትር ምግብ ነው ይሄ ነገር።
የዘወትር ምግብ ነው። ያው
መጠቀም ትችላለህ።
ሁሉ ጊዜ አያልቅም። ታዲያ ምርቱ
የማያልቅ ነገር የለም። ግን ስራው በስፋት ነው፣ በስፋት ነው። ሁሉ ባንዴ አይደርስም። የደረሰውን እየበላ አሁንም ሌላ
ይሄኛው እስከሚያልቅ ያኛው ይተካል።
ይተካል፣ እየተተካካ ይሄ አብዛኛ የምግብ ዋስትና ማረጋገጥ ነው። አንደኛ ይሄ ገበያ ተወደደ፣ ጤፍ ይሄን ያህል ገባ፣ ስንዴ ይሄን ያህል ገባ።
የሚያሳስብ
ምንም የሚፈልገው ነገር የለም።
የሚያሳስበን ነገር አይፈልግም።
ሽንኩርት ምናምን አይፈልግም። በጣም የሚገርም ነው።
እኛ ይሄን ካረግን በኋላ ጨው እና በርበሬ ማዘጋጀት እንጂ ከዛ እንትን የለም።
በጣም ይገርማል። መሬታችሁ ግን ማንኛውንም ዘር የመቀበል አቅም አለው።
አለ።
ማንኛውም ዘር ቢዘራበት
በርበሬ ሲቀር ሌላ ሁሉም ይቀበላል።
በጣም የሚገርም ነው። በርበሬ በዚህ በቅርብ አካባቢ ካላችሁበት በርበሬ ይበቅላል። ወደዚህ ወደ ማረቆ አካባቢ።
ማረቆ ይበቅላል። እኛ ጋር ይበቅላል። በጣም ወጣና እንትን ዋግ የሚባል ጉም የሚባል ነገር አለ። ጉም ባለበት በርበሬ አብዛኛ እኛ ጋር አሁን ጉም ነገር አለ፣ ልክ ጭጋግ ነገር አለ። ያ እንደ ዋግ ነው የሚያራግፉብን። ስለዛ ነው ማብቀል በጣም ይበቅላል፣ ያፈራል በጣም ግን ዋግ አራግፈዋል። እሱ ነው። ሌላ ከሱ ውጭ ሌላ ጤፍ ቢዘራ ጤፍ ያወጣል። የማያወጣ ነገር የለም።
ይህ በዓሉ ምክንያት በማድረግ ወደዚህ አካባቢ መጥተናል። ወደ ስልጤ ዞን ነው እንግዲህ የገባ ነው። በጣም ቆንጆ ቆንጆ የተፈጥሮ መስህቦችን እያየን ነው።
ትክክል።
ቆንጆ ቆንጆ የሆነ በጣም ውበት ያለው ተፈጥሮንም እየተመለከትን ነው። በዚያ ላይ ደግሞ እንደዚህ እንግዳ ተቀባይ የሆኑ ቤተሰቦችን አግኝተን ቤተሰቡ ነን። ይሄ ምግብ እንግዲህ ለእኛ እየተሰራ ነው። አብራችሁ ትበላላችሁ።
ይኸው እያቃጠልኩ ነው እሳቱን። እናንተ እንግዲህ ወደ እኔ ጋር እሳቱን እስቲ እንዴት እንደሚያዝ ብታየው ደስ ይለኛል ልጄ። እስቲ
አይደል እንዴ ሸው እሳት ማያያዝ እንኳን አይከብደኝም።
አንዳንዴ እንደዚህ እኮ ነው። እኛ ልጆቻችን ሁሉ ነገር ነው ያስለመድናቸው። እናትን እንዲያግዙ።
ያቃጥላል።
ያቃጠለክ ይሄ ይቀመጣል ማለት ነው።
በጣም።
ቆይ ጥላሻ እንዳይነካክ።
ችግር የለም፣ ችግር የለም።
በሱ ነው የሚቀመጠው። አሁን ምጣዱ ተቀምጠዋል። እሳት አቃጥለናል። አሁን ግን የምንገባው ወደ መቁላቱ ነው ማለት ነው። ይቆላል። አሁን ምጣዱ መታሸት አለበት። እንዴት ነው የሚታሸው የሚለውን ነገር ከኔ ጋር ሁኑ። እንዴት እንደሚሆን እያያችሁ ማለት ነው። አዎ ምጣዱ ለምሳሌ እዚህ ጋር በዚህ መሆን አለበት።
በዘይት ነው የሚታሸው።
በዘይት ነው የሚታሸው። ጥላሻ ሁሉ ያለውን ጥላሻ ማለት ነው ምጣዱ ላይ ይነሳል። እንደዚህ መጀመሪያ ቢታጠብም ምጣዱ እንዲለሰልስ እንዲለሰልስ።
እንዲለሰልስ ነው።
ሳሚ ደከመው እንግዲህ አይፈርም ማለት
ሳሚ ትንሽ ሳይሰራ ደከመው ሳሚ። ሲደርስ የራሱ ነገር አለው። ጥቅልል ይላል ራሱ። አዎ ብትን ይላል፣ ጥቅልል ይላል።
ተመልካቾች እንግዲህ የኢድ አልፈጥርን በዓል ምክንያት በማድረግ በስልጤ ዞን በስልጤ ወረዳ ላይ ነው ያለነው።
ይሄ ደግሞ እንግዲህ የአካባቢው ማህበረሰብ እንደ ባህላዊ ምግብ የሚቆጥረው፣ እንግዳ ሲመጣ በልዩነት ሰርቶ የሚያቀርበው ልዩ ባህላዊ ምግብ ነው። እንዴት እንደሚሰራ እየተመለከትን ነው። ግን በዚሁ የእናቶቻችንን ድካም በጣም አይተንበታል እና በጣም የእውነት ብርቱ ነው።
በጣም ሊመሰገኑ የሚገባ ነው። እንግዲህ
እኔ ግን ጭሱን አልቻልኩትም።
ተቆልቶ እያለቀ ነው ማለት ነው። በስሏል ማለት ነው። አሁን መብሰል አለመብሰሉ በምንድን ነው የሚያስታውቀው? እንዲህ አድርገው እንዲህ ስታደርገው ራሱ ብትን ይላል ማለት ነው። አሁን እየወጣ ነው። ጨረስን። ይኸው ቆላን፣ ውሃ ደፋን። አሁን ሀይቤና ቅቤ ነው የሚጨመረው። መብላት ብቻ ነው።
ጀባ ነው አይደል የተባለው?
ጀባ ተብሎ ዱዓ ተደርጓል።
ተቀብለናል። እና ዛሬ ቆንጆ ቀን ያሳለፍነው፣ ቆንጆ በዓል ነበረ። እንግዲህ ምግቡን ከመብላታችን በፊት ግን እንደው በእርስዎ ቋንቋ ለኢድ አልፈጥር እንኳን አደረሳችሁ ይበሉ እስኪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀበይ አጄጄሙ ሊደል ፍጥር ለሙስሊም ለሆንኩም ለሁልማሙ በሰ ባለም ቡየት እኛ ደስ ባለና አቱሙም ደስ በለሙ ሊደል ፍጥር ሀበይ አጄጄሙ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አኩ ይበናነን ብሎት አጄጄናን ይበናነን ሰገድነ መጣናን ይበሎት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንኳን አደረሳችሁ ማለት ወይም ባይቲ ከሽያዊ በፎሌ ቋንቋ ላሙላ ሙስሊም ለሆነ ለኢደል ፍጥር ባህል አበይ በቅጡ መጀጄነ አበይ አጄጄንላን። በተረፈ ደግሞ በስልጤ ዞን በስልጤ ወረዳ ላላይ ኡመት ሁሉ ሙስሊም ለሆነ ህብረተሰብ አበይ በቅጦ መጀጄነ በቅጦም ጄጄነ ለባይታ ቀትላው ይከሻው። በተጨማሪ ደግሞ ለዳኔቹ ቀበሌ ሙከር በሙሉከ ላላይ ህዝብ አበይ በቅጦም አጄጄነ አበይ በቅጦም ኢደል ፍጥረን አጄጄናን ቅጡ ላክብሮት አበቃናይላው አሾክረው።
በጣም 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 ጥሩ ነው። ተመልካቾች፣ እንግዲህ የኢድ አልፈጥር በዓል ምክንያት በማድረግ ልዩ የበዓል ዝግጅት ለማዘጋጀት ከመዲናችን አዲስ አበባ ወደ ስልጤ ዞን ተጉዘን በስልጤ ወረዳ ላይ እንዲህ በሚያምር ተፈጥሮ ውስጥ ባህላዊ ክዋኔዎች በሚደረግበት ልዩ ስፍራ ላይ ተገኝተን የኢድ አልፈጥርን እንግዲህ ከነ ሼህ ሙስጠፋ ቤት በሚያምር ሁኔታ አብረን እንግዲህ አሳልፈናል። እኔና ባልደረባዬ አቤል ነበር እንግዲህ ይህንን ጉዞ አድርገን የመጣ ነው። ጉዟችን እጅግ በጣም የተቃና ደስ የሚል ነበረ።
በጣም የተሳካ
እንዴት ነበር ቆይታ?
በጣም ደስ የሚል ነበር። በጣም አስደሳች ነበር። የገጠሙንም ሰዎች እዚህ ብቻ ሳይሆን በተለያየ ቦታ የገጠሙንም ሰዎች በጣም እንግዳ ተቀባዮች ናቸው። በጣም አካባቢውን መንፈስ የሚያድስ ነው፣ ቅድም እንደተናገርኩት እና በጣም ደስ የሚል ነበር። ለሁላችሁም የእስልምና እምነት ተከታዮች መልካም በዓል እንዲሆንላቸው ነው የምመኘው።
እንግዲህ ለተደረገልን ነገር በሙሉ በጣም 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 አድርገን ነው የምናመሰግነው። የእውነት ደስ የሚል ጊዜ ነው ያሳለፍነው። ቤተሰብ ሆነናል። ሌላ ጊዜ እንግዲህ ወደዚህ አካባቢ ለጥያቄ መምጣታችን አይቀርም አይደለ? ዘመድ አለን ብለን መምጣታችን የማይቀር ነው።
እኛም እንቀበላለን።
እንመጣለን እንመጣለን። እና ተመልካቾች፣ እንግዲህ የኢድ አልፈጥርን በዓል ምክንያት በማድረግ ነው እንግዲህ በስልጤ ዞን ስልጤ ወረዳ ተገኝተን ይህንን የመሰለ ቤተሰብ ጋር ቆይታ አድርገን ይህንን ፕሮግራም ወደ እናንተ እያደረስን ያለ ነው ማለት ነው። እንግዲህ በዚሁ እግረ መንገድ ደግሞ ያላወቅነውና ያላየነውን ነገር በተለይም የዚህ አካባቢ ማህበረሰብ እንግዳ ሲመጣ የሚያከብረውን የሚወደውን ሰው ከመንገድም አልፎ የአላህ እንግዳ ነው ብሎ ወደ ቤቱ አስገብቶ እንግዳ ሲመጣ የሚያበላውን የሚመገበውን ልዩ ባህላዊ የቡላ አሰራር ምን ይመስላል የሚለውን እናታችን ከመጀመሪያ ጀምሮ እስከ መጨረሻው ድረስ እንግዲህ ለእኛ እንደዚህ ተጎንብሰው ለፍተው አድርሰውልናል። በጣም በጣም እናመሰግናለን። እናንተም መረጃውን እንግዲህ እንዳገኛችሁ እምነታችን ነው። በያላችሁበት ለመላው የእስልምና እምነት ተከታዮች በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሆንላችሁ ልባዊ ምኞታችን ነው።
ቆይታችሁ ደግሞ ያማረ ሆኖ እናንተም ደግሞ በሰላም አገራችሁ ይሄን አይታችሁ ከአሁን በኋላ አይ ስልጤ ዞን ላይ እንጂ ሌላ ቦታ አንሄድም ብላችሁ ፍቅራችሁን አግብታችሁብናል። በእኛም እናንተም ደግሞ እኛም ፍቅር ይዛችሁ ሄዳችሁ በዛው ልክ ደግሞ እንድታዩልን ያው ጨርሻለሁ እኔ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እናመሰግናለን።